ጸለየልኝ፣ ግን ጸጋውን share አድርጋለሁ 100% እንደውም 100 እጥፍ ነው በእምነት ወስጄ ሄድኩት እኔ።
እዚህ ጋር ነበር የተቀመጠው።
አዎ፣ እዚህ ጋር ነው ተቀመጥኩት።
አስታወስኩ።
Case የፍርድ ቤት case ነው አለኝ። እዚህ ጋር ቆሞ እኔ እዛ ጋር ቁጭ ብያለሁ። አዎን አልኩኝ። ተወስኖልሃል አለኝ።
ሰላም ለአንተ ይሁንና ነገሪ ተፈጽሟል አልኩ።
ይሄን አልኩ።
አዎ።
ስንት ዓመት ነው
4 ዓመት ሙሉ፣ 4 ዓመት፣ 2013 የተጀመረ case ነው።
እየተንቀሳቀስኩት መጣውና እዛ ተቀመጥኩ። አየሁት፣ እንደ አየሁት ወደድኩት። አቀኝም አላቅም።
እንደተናገረውም እግዚአብሔር አደረገልኝ።
ሌሊት እሱ መጣ። ሰላም ለአንተ ይሁን አለና ነገር እኮ ተፈጽሟል አለ። ስሜ Prophet አሰፋ ይባላለሁ። ከደብረ ዘይት ነው መጣሁት። ክብር ለጌታ ይሁን። ሁለተኛ ጊዜ ነው መምጣቴ። በዛን ቀን በአንዴ አስጨርሳለሁ ብዬ ጸለየልኝ፣ ግን ጸጋውን share አድርጋለሁ 100% እንደውም 100 እጥፍ ነው በእምነት ወስጄ ሄድኩት እኔ።
እዚህ ጋር ነበር የተቀመጠው።
አዎ፣ እዚህ ጋር ነው ተቀመጥኩት።
አስታወስኩ።
ለመጀመሪያ ጊዜ ሲመጣ ግን እዚህ ነው አውጥተኝ ነው የጸለክልኝ። እኔ በቃ በእምነት እኔ 2 እጥፍ 7 እጥፍ የሚባለው ነገር አላውቅም። 100 እጥፍ ወስጄ ሄጃለሁ ነው የምለው። በቃ አስቀምጨዋለሁ ነው። አየሁት፣ እንደ አየሁት ወደድኩት። በቲክቶክ እና በዩቱብ ነው አየሁት። ሳየው በቃ ውስጤ ገባ፣ ግብት ብሎ ገባ እና መጣው። አያቀኝም አላቅም። አንተ prophet ነው አለ። አሜን አልኩት። ቦታን እየፈለግኩት ነበር፣ ማለት የያዝኩት ቦታ በጣም ጠበበ። እኔ ጠባብ ነገር አልወድም እና ቀስቱን ወደሱ ተመራሁት፣ ወደ prophet ማለት ነው። ስመራ እንዴ አልኩትና አሁንም ቀስቱ ወደሱ ይመራኛል። ይኸው በአንድ ቀን ነው ከሰውዬ ጋራ ቀስቱ የፈለግኩት ቦታ አገኘሁትና ምንም ነገር የለኝም፣ ግን ከሰውዬ ጋራ ተነጋግረናል። 25,000 ነው ተነጋገርነውና በእምነት ተቀጣጠርኩትና ሌሊት እሱ መጣ። ሰላም ለአንተ ይሁን አለና ነገር እኮ ተፈጽሟል አለ።
በህልምህ ማለት ነው።
በህልም ያው።
መጥቼ ምን አልኩ?
ሰላም ለአንተ ይሁንና ነገር ተፈጽሟል አልከኝ።
ይሄን አልኩ።
አዎ፣ ከዛ አሃ ቆይ ነገር አለ ያልኩትና ቀጥ ብዬ እየተንቀሳቀስኩት መጣውና እዛ ተቀመጥኩት። ተቀመጥኩትና እየተጠባበቅኩ ነው። በቃ እኔ በቃ ተወራርጃለሁ ከጌታ ጋር ቆልፋለሁ፣ ማንም አይቀድመኝም ብዬ ቆልፋለሁ። ክርስቲያኖች ከምንም በላይ በእምነት ሀብታም ሀብታም መሆን አለባችሁ። የሚገርማችሁ ስለ እምነት ነው በዛን ቀን ያስተማረው፣ ስለ እምነት ነው እና በጣም እያስተማረ ነበር። ከነገር ከሁሉ በላይ እናንተ በእምነት ሀብታም ካልሆናችሁ በምንም መቀየር አትችሉም፣ ወደ action ም አትገቡም እያለ በጣም ያስተምራል። ስለ እስጢፋኖስ፣ ስለ ኤልያስ በጣም እያስተማረ ነበር ስለ እምነት እና ዋ ይሄማ የኔ ነው፣ በቃ ትክክል የኔ ነው አልኩትና ተናገረ ድብና አድርጎ እና ከዛም በኋላ ቆይ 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 አለ። አንተ የምትፈልገው የት ነው አለ። ቃጅማ ትንሽ አለፍ ብሎ አልኩት። እኔ የማየው አለ ቃጅማ አይደለም፣ እኔ በመንፈስ የምስጋና ጀርባ church ነው አለ። እንዲህ ነው።
ምን አልኩ? እኔ ቃጅማ ላይም
እኔ ቃጅማ አላይም፣ ምስጋና church በጀርባ አለው አለ። ከዛን ውስጤ ግብት አለውና ቀጥ ብዬ በቃ አንተ ተከናውነሃል ሆኖልሃል አለ። ስለ ፋይናንስ ምንም ነገር የለም፣ ምንም በቃ በእምነት ነው ማለት ድምፁን ስትጠብቁና ለድምፁ ስትታዘዙ ምን ትሆናላችሁ? ፍሬያማ ነው የምትሆኑ። አለበለዚያ ምንም ነገር የለም። ከዛም በኋላ በማግስቱ ቆይ እስቲ አልኩትና ዞሬ ዞሬ አጣሁት። እሱ ደግሞ አልተረካውም። ብሩም በጣም ትልቅ ነው፣ ቤቱም አልተረካውም። ከዛ prophet ያለኝ ቆይ እስቲ አልኩትና ቀጥ ብዬ ምስጋና ጀርባ ወጣው። ሲወጣ የሆነ ልጅ ቀይ ነው እየተንቀሸቀሸ መጣ። እግዚአብሔር ሰው አልኩት። አቤት አልኩት። ሙሉ ግቢ እዚህ አካባቢ ፈልጋለሁ ለ church ነው አልኩት። እንዴ እኔ እኮ ደላላ ነኝ፣ መቼ የት ነው ተሰወርክብኝ? እኮ ሰው አጣው፣ መጥቶ መጥቶ ይመለሳል አለ። ከዛ ሄድኖ እንደ ሄድኖ ግንባሩ ፊት ለፊት እንዴት እንደወደድኩት እንዴት በቃ እንደተረካው። ስንት ነው እላለሁ። ቆይ ከባለቤቱ ጋር ትነጋገራላችሁ። ባለቤቱም ክርስቲያን ነው ሊያቅም ይችላል። ስለዚህ የ3 ወሩን ግን ለእኔ ጥቅም ስለሆነ ትከፍልልኛለህ አለ። እሱ ምንም ችግር የለም አትጨነቅ አልኩት። እሺ ያለኝ ተገናኘን። ያቀኛል ማለት ተገልግሏል ሰውዬ በእኔ ማለት ነው።
የተገለገለውን ሰውዬ ነው ጎትቼ ያገናኘው።
ጎትቶ ያገናኘ። ኢየሱስ ጌታ ነው። በረከታችሁ ዛሬ ጎትቶ ይመጣል። ኢየሱስ ጌታ ነው። ከዛም በኋላ ተገናኘን። ሰላም ነው ሰላም። እኔ ለ church ነው የምፈልገው ታውቃለህ፣ አገልጋይ ነው አልኩት። አረ አውቃለሁ፣ በደንብ አውቃለሁ፣ MKSም አውቃለሁ፣ በጣም ብዙ ቦታ አውቃለሁ አለ። ከዛን እሺ አልኩትና ቀጥ ብዬ ስንት ነው እንግዲህ አለ። ስንት ነው ስል 25,000 ሰጥቶኛል። ግን አንተ ብዙ ሰው ነው ተመልሶ መጥቶ መጥቶ የሚመለሰው፣ የአንተ ፍቃድ ብቻ የሚሆን ሰው ይምጣ ወደ እኔ እያልኩት እየጸለኩ ነበር። ስለዚህ አንተ ሰውዬ ያንተ ፈቃድ ይሁን።
ሰውየው ምን እያለ ነበር? ያንተ ፈቃድ
ብዙ ሰው መጥቷል። አሕዛብ ራሱ
ይኸውላችሁ ስሙ፣ ሰውየው ያንተ ፈቃድ እያለ እየጸለየ ነው። እሱ ቃጅማ ሲል የእግዚአብሔር ፈቃድ ያለበትን ጎትቼ ነው ቦታው ላይ ያገናኘሁት።
ከዛም በኋላ እኔ ሁለንተና ወድጄዋለሁ። በቃ እንደዚህ አይነት ትውልድ ኢየሱስ ኢየሱስ የሚሸተው ነው። እኔ በቃ ልቤ አይችልበትም። ስለዚህ አለ 25,000 ዓለማዊ ሰጥቶኛል፣ ብዙ ነገር እንሰራበታለን ብሎ ሰጥቶኛል። ግን እኔ ብሩ ሳይሆን በቃ ቅባት ያለው፣ ቃል ያለው፣ ክዳን ያለው ወደ ቤቴ ወደ ግቢ መግባት አለበት። ላንተ አለ በቃ ሳትጨናነቅ ዘና ብለህ በ18,000 ግባ አለ።
ሃሌሉያ።
በደንብ ስሙ። አንዳንድ ጊዜ ጌታን ዝም ብላችሁ ስሙ፣ እረፉ። በእምነት ጌታ ላይ ራሳችሁን ጣሉ እና ከዛም በኋላ ከዚህ እንደወጣው ሰው 6,000 ነው ሰጠኝ። ከዚህ እንደወጣው ከዚህ እንደወጣው በቃ ተጀመረ።
ከዚህ እግር እንደወጣ እሺ።
ከዛም በኋላ አሁን እንግዲህ ለጊዜ አልኩት እቺ እያዝና አልኩት፣ እቺ እያዝና ቶሎ አድሰው ሁሉም ነገር እንትኑን ቀለሙን ቀባልኝ። ለጊዜ እቺ እያዝ ከሰዓት ይኸው ስልኬ ላይ ምንም ነገር የለም። ከሰዓት ካልሆነ transfer አደርግልሃለሁ። ለአሁኑ ቶሎ ሰራ ሰራ አድርግና እንፈራረም አልኩት። እሺ በቃ አለኝ። 6,000 ወሰደ። ከዛ እንዴት ነው ምን ላይ ነው አልኩት። ከሰዓት ደውዬ አይ ብሩን ቆይ አንተ ጋር ይቀመጥ፣ ለእኔ ከሰጠ አይበረከትልኝም ይጠፋብኛል አለ። እሰይ አልኩትና በቃ ኢየሱስ ጌታ ነው። ከዛን እንዲህ አልኩት ለሰውዬ ምን እንደምታረግ እኔ አገልጋይ ነኝ፣ ሌዊ ነኝ፣ ደሞዝ የለም ምን የለም፣ ምንጬ ኢየሱስ ነው፣ ምንጬ ኢየሱስ ነው በሉ እስኪ። አዎ ምንጬ ኢየሱስ ነው። ስለዚህ ለደላላ ጸልዬበት እሰጣለሁ። የአንድ ወር ብቻ ነው የሚከፍለው። በዚህ ትስማማለህ አልኩት ለሰውዬ። አራ እንደፈለግኮ ምን አገባኝ አለ ና አልኩት። በሕይወት ዘመኔ ከዚህም በኋላ ታላቅ ሰው ትሆናለህ አልኩትና የአንድ ወር ይበቃል አልኩትና ጸልዬ ሰጠው። የአንድ ወር አዎ የደላላው ሸኘሁት በዛው።
ለደላላው ማለት ነው።
ከዛን እኔና ባለቤቱ አንድ ላይ ቀራ ነው። ጌታ በጣም በሁሉ ነገር የት እንደመጣ አላውቅም። በአራቱ አቅጣጫ እየነፈሰ በረከት ማለት ነው። በአራቱ አቅጣጫ እና አሳረፈን ጌታ።
አሁን እዛ ቦታው ላይ ተከራየክ።
ሮብ 3 ሰዓት እስከ 8 ሰዓት አለ። አርብ ደግሞ ፈውስ ፕሮግራም ከ8 ሰዓት እስከ 1 ሰዓት ቤቱ ውስጥ ግቢ ውስጥ እንደሚገባ አጋንንት ትንጫጫል። ምን በቃ ምንም በቃ
ኢየሱስ ጌታ ነው። እስቲ አጨብጭቡ ለጌታ። በእውነት በጌታ ፊት ይሄ ልጅ ሲያወራ I feel his anointing፣ anointing አለበት አደገኛ።
ሃሌሉያ።
ደብረ ዘይት የት ጋ ነው ቦታው? እስቲ ሚዲያ ላይ እያዩ እያስተዋወቅኩ።
የምስጋና church አልፈን በጀርባ ማለት ነው ፊት ለፊት።
ደብረ ዘይት ምስጋና church ጀርባ ፊት ለፊት ጋር ስንት ስንት ሰዓት ነው?
ሮብ 3 ሰዓት እስከ 8 ሰዓት፣ አርብ ደግሞ 8 ሰዓት እስከ 1 ሰዓት ነፃ የምትወጡ በኃይልና በቅባት በመንፈስ ቅዱስ ሙላት ክብር የተጠማችሁ በተለያየ እርግማን፣ በተለያየ curse፣ በተለያየ ድህነት፣ በተለያየ ቀንበር የታሰራችሁ በቃጂማ መስመር በምስጋና ጀርባ ቀጥ ብላችሁ ነው 0934 83 41 09።
ይሄ ሰውዬ አደገኛ anointing አለበት። መታችሁ ተካፈሉ። አጨብጭቡለት ለጌታ። ኢየሱስ ጌታ ነው።
100% ተቀብየዋለሁ። ያያችሁን ሰዎች አልነበራችሁ? እንዴት ነው grace ኡ? በጣም በጣም ጨምሯል። ይኸው አገልግሎት ሳትጀምር አጋንንት ይንበተበታል። በቃ ከዚህ የበለጠ ክብር ምን አለ? ኢየሱስ ጌታ ነው።
ኢየሱስ ጌታ እስቲ አሜን በሉ።
የመጨረሻ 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 ክብር ኢየሱስን ማገልገል ነው።
አሜን።
ሃሌሉያ።
አሜን።
ስሜ ታሪኩ እንግጩ ይባላለሁ። የመጣሁት እዚሁ ከሸገር እዚህ ነው። እኔ እዚህ ቤት የሆነልኝ እግዚአብሔር ትልቅ ነው። ብዙ ነገር አድርጎልኛል። ከተደረገልኝ አንደኛው እዚህ ጉባኤ መጥቼ ይካፈል ነበር። እኔ እዚህ መምጣት የጀመርኩት ጳጉሜ 3 ነው። ከዛን ጊዜ ጀምሬ ነው እዚህ ሲካፈል የነበረው እና የፍርድ ቤት case ነበር። 4 ዓመት ሙሉ ያንከራተተኝ የፍርድ ቤት ከዛን ነበረኝ። በጣም ተሰቃየው በዚህ ጉዳይ ላይ እና ወረቀቱን ይዤ መጥቼ እዛ ጋር ቁጭ ብዬ ነበር እና የእግዚአብሔር ሰው እንዲሁ ይዤ እየጸለይኩ ያለ case የፍርድ ቤት case ነው አለኝ። እዚህ ጋር ቆሞ እኔ እዛ ጋር ቁጭ ብያለሁ። አዎን አልኩት። ተወስኖልሃል አለኝ። እግዚአብሔር ቃል አወጣልኝ።
እዛው ጋር ቁጭ ብለህ ወረቀትን ይዘህ የፍርድ ቤት case ነው ያለ አልኩ።
ወረቀት ነው ያዝኩት። የፍርድ ቤት case ነው፣ የፍርድ ቤት case ነው አይደለም አልከኝ። አዎን አልኩት። በቃ ተወስኖልሃል አለኝ። ከዛ በኋላ በቀጠሮ ቀን ሄድኩኝ። በ904 2017 በአምስት ዳኞች በጠቅላይ ፌዴራል ጠቅላይ ፍርድ ቤት እግዚአብሔር እንዳለው እግዚአብሔር ባለው ሰዓት እግዚአብሔር ያንን ቃል አጸናልኝ።
ስንት ዓመት ነው
4 ዓመት ሙሉ፣ 4 ዓመት፣ 2013 የተጀመረ case ነው። በጣም አሰቃየኝ። ፍርድ ቤት መቆም ነው፣ ሁሌ እዛው ነው የሚቆመው። ግን እግዚአብሔር በተናገረው ቃሉ ለተናገረው ነገር እግዚአብሔር ታማኝ ነው። እንደተናገረውም እግዚአብሔር አደረገልኝ።
አሁን አሳረፈህ ጌታ።
አዎ አሳረፈኝ። በጣም በጣም ደስ ብሎኛል።
ደስ ብሎሃል።
በጣም ደስ ብሎኛል። ከመጠን በላይ በጣም ነው የተሰቃየሁት። 4 ዓመት ሙሉ ነው የተንከራተትኩ ፍርድ ቤት።
ስሩ ስቆም መሬቶች ይሸቱኛል። ጎትቼ አምጥቼልሃል።
አሜን።
ስር ስቆም መሬቶች ሸተቱኝ።
አሜን።
ጎትቼ አመጣሁት።
አሜን።
በኢየሱስ ስም ባርኬያለሁ።
አሜን።
ስለዚህ ምስክርነት በረከት ጎተትኩልህ።
አሜን።
It is done for you። አጨብጭቡልህ።
አሜን።